እግዚአብሔር ይመስገን። ስለዚህ ሁላችንም እንቆምና የማቴዎስ ወንጌል ምዕራፍ 2 ላይ አውጥተን የእግዚአብሔርን ቃል እንካፈላለን። የማቴዎስ ወንጌል ምዕራፍ 2 በቁጥር 1 ጀምሮ አነበውና እንጸልያለን። ኢየሱስ በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደውን የአይሁድን ንጉሥ ወዴት ነው? ኮከቡን ከምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሡ ሄሮድስም ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእርሱ ጋር የካህናትንም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሺም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። ከዚህም በኋላ ሄሮድስ ሰብአ ሰገል በስውር ጠርቶ ኮከብ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ። እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው። እነርሱም ተነስተው ሕፃኑንና እናቱን በሌሊትም ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። ሄሮድስም እስኪሞት ድረስ በዚያ ኖረ ይላል። የእግዚአብሔር ስም ይባረክ። እንጸልይ። እግዚአብሔር አባታችን ሆይ እናመሰግንሃለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ተብሎ እንደተጻፈ እግዚአብሔር አምላክ ሆይ ስለተሰጠን ስለዚህ ትልቅ ስጦታ ስለ ጌታችን ስለ ኢየሱስ ክርስቶስ እግዚአብሔር አብ ሆይ እናመሰግንሃለን። ስለተሰጠን መንፈስ ቅዱስ እናመሰግንሃለን። አቤቱ ስለተሰጠን የዘላለም ሕይወት እናመሰግንሃለን። እግዚአብሔር አባታችንና አምላካችን ሆይ ክብር ሁሉ ለአንተ ይሁን። ስለነበረን የዝማሬ ጊዜ፣ አምልኮ ጊዜ ሁሉ እግዚአብሔር አምላክ ሆይ እናመሰግንሃለን። እግዚአብሔር እኮ በሚታይም በማይታይም የሚያገለግሉ ሁሉ ባረክናቸው፣ የተባረኩ ይሁኑ። በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። ቁጭ በሉ። አሁን እንግዲህ ባነበብኩላችሁ ክፍል ስትመለከቱ በጣም የሚያስገርም ነገር ነው የምታዩት። ታሪኩ ጌታችን ኢየሱስ ክርስቶስ መቼ እንደሚወለድ ራሱ በነቢያት ተነግሮ የነበረውን ነገር አሁን እዚህ ቦታ ላይ መጥተው እነዚህ ሰብአ ሰገሎች ራሱ ወደ ንጉሱ መጥተው ነው የሚለው እና ለንጉሱ ራሱ ለዚህ በኢየሩሳሌም ለተወለደው ንጉስ ልንሰግድ መጥተናም ብለው ሲሉ ደነገጠ ይላል። እንግዲህ አገሩን የሚገዛ እሱ ነው፣ የሚያስተዳድር እሱ ነው። ግን ድንጋጤ መጣበት። ለምን? የተወለደው የዘላለም የጌቶች ጌታ የነገስታት ንጉስ ኢየሱስ ስለሆነ ማለት ነው። አሁን ከደነገጠ በኋላ ያደረገውን ነገር ታያላችሁ። ራሱ እነሱን ጠራ፣ እነሱን ራሱ የብቻቸው አነጋገረ። እንደገና ደግሞ ካህናቱን መጀመሪያ እንደገና ደግሞ ጠርቶ ጻፎቹንም ሁሉ ጠየቀ ይላል እና እነሱም በስውር አነጋገረ። ካህናቱና ጻፎቹን ደግሞ ጠየቃቸው። እንግዲህ አንዱ እኛንም የሚጠይቀን ጥያቄ እሱ ላይ ነው።
ከጠየቀ በኋላ እነዚህ ጻፎችና ካህናቶቹ ምን አሉት ይላል? ኢየሱስን ራሱ መቼ እንደሚወለድ ነገሩ። አያችሁ፣ እንደዚህ ራሱ ቤተልሔም እንደሚወለድ ራሱ በትንቢት እንደዚህ ተነግሯል፣ ጊዜው እንደዚህ ነው ራሱ በዚህ ብለው ተናገሩ ይላል። በጣም የሚያሳዝነው ክፍል ግን እነሱ ይሄን እየተናገሩ የተወለደውን ኢየሱስን ግን እነሱ ግን አላዩትም ነበር። አሁን ጌታ ኢየሱስ ክርስቶስ ይመጣል ይባላል አይደል? በእርግጥ ኢየሱስ ይመጣል፣ ግን እንደነዚህ ጻፎችና ፈሪሳውያን ነው ወይ አጠባበቃችን ነው? አጠባበቃችን ምን ይመስላል? አሁን እዚህ ላይ ስትመለከቱት የነዚህ አጠባበቅ በጣም የሚያሳዝን አጠባበቅ ነው። ለምን ጌታን እንደሚጠብቅ ሰው ብቻ ሳይሆን እንዲያውም እውቀት ኑሯቸው ለንጉሱ እንኳ እያስረዱን ነው። በዚህ ጊዜ በዚህ ጊዜ ራሱ ይወለዳል፣ የሚወለደውም ቤተልሔም ነው ተብሏል ብለው እያስረዱት ነው። ነገር ግን እነሱ የተረዱት አልነበሩም። ግን የሚገርማችሁ ነገር ኢየሱስ እንደሚወለድ የተነገረውን ትንቢት የሚጠብቁ ደግሞ ሁለት ሰዎች ነበሩ። ሉቃስ ወንጌል ምዕራፍ 2 ታገኟቸዋላችሁ። ሁለቱንም ስምዖን የሚባልና ሐና የምትባል ደግሞ ነብይ ማለት ነው። እነዚህ ሁለቱ ደግሞ ስትመለከቱ ሁለቱም ኢየሱስ ሲወለድ በቀጥታ ኢየሱስ ጋር ተገናኝተዋል። ስምዖን ሂዶ አቅፎት ራሱ ጌታ ብሎ ሲጠራው ታያላችሁ። ሐና ደግሞ የእስራኤልን ቤዛ አየሁ ስትል ታያላችሁ። እንግዲህ ያነ ሁሉ ጸሐፊና ፈሪሳውያን ከሚጠብቀው ይልቅ በቀጥታ ራሱ በትክክል የሚጠብቁ የነበሩት እነዚህ ሁለት ሰዎች ናቸው። አያችሁ፣ አሁን ኢየሱስ ይመጣል ሲባል አንዳንድ ጊዜ እንደውም ጴጥሮስ ላይ እንደሚናገረው አይ ይሄ እኮ ለብዙ ዘመን እንደዚህ ይባላል ይላል፣ ዘባቾች እንደዚህ ይላሉ ይላል። ስለዚህ መቼ ነው የሚመጣው ራሱ ብለው ይዘብታሉ ይላል። ልክ አሁን ይሄ ዘመን ስትመለከቱ እንደዛ የሚመስል ነው። ኢየሱስ ክርስቶስ እንግዲህ አሁን ባነበብኩላችሁ ራሱ ክፍል ወደዛ ከመምጣቴ በፊት አንዳንድ የትንቢት ነገሮች እንመልከት። የመጀመሪያው ራሱ ጌታችን ኢየሱስ ክርስቶስ እንደሚወለድ ራሱ ዛሬ እንግዲህ ራሳችሁ ጻፉ እንጂ ቦርዶ ላይ የላችሁም። ስለዚህ ኢየሱስ ክርስቶስ እንደሚወለድ መጀመሪያ ራሱ ኢየሱስ ከሴት እንደሚወለድ የተነገረው ዘፍጥረት ምዕራፍ 3 ላይ ነው። ልክ ሰው ውድቀት እንደመጣ ወዲያውኑ እግዚአብሔር መፍትሄ ሲያዘጋጅ ታያላችሁ። ዘፍጥረት ምዕራፍ 3 ቁጥር 15 ላይ ከሴቲቱ የሚወለደው ራስህን ይቀጠቅጥሃል ብሎ ሰይጣንን እነሆ ድል እንደሚያደርገው ጌታ ኢየሱስ ክርስቶስ ተነገረ ማለት ነው። አሁን ያነ ትንቢት ስትመለከቱ ገላትያ ምዕራፍ 4 ቁጥር 4 ላይ ደግሞ እነሆ ዘመኑን ጠብቆ ክርስቶስ ከሴት ተወለደ ይላል። ዘመኑን ጠብቆ አያችሁ፣ እያንዳንዱ ትንቢት እግዚአብሔር ባለው ዘመን ነው የሚፈጸመው። አንዳንድ ጊዜ ትንቢት መገለጥ ወይም ህልም እግዚአብሔር ሲናገረን ግራ የምንጋባው ለዚህ ነው። ያለ ጊዜያቸው እነዛን ነገሮች ወዲያው ልናደርግ እንፈልጋለን፣ ግን በዛ ምክንያት ራሱ አደጋ ላይ እንወድቃለን። አያችሁ፣ ያዕቆብ አደጋ ላይ የወደቀው ይሄ ነው። እንደገናም ደግሞ ርብቃና ይስሐቅ ልጆቻቸውን ሁለቱም ያጡበት አንዱ ይሄ ነው፣ ዘመኑን አለማወቅ ራሱ። ምክንያቱም ገና ራሱ ከሆዷ ውስጥ እያሉ ርብቃ ምን ብሏታል? ትንሹ ትልቁን ይገዛም ብሏታል። አሁን ግን እሷ ምን ማድረግ ፈለገች? ራሱ እሱን ማስክ አልብሳ ሌላ አስመስላ ራሱ ልክ እንደ ኤሳው አስመስላ አለባበሱን የሰውነቱን ፀጉር ሁሉ እንዲመስል ሌላ የበግና የፍየል እንትን ነገር አድርጋ ሁሉ አቀረበች ማለት ነው። ያለ ዘመኑ ማለት ነው። እንደገና ያዕቆብ ደግሞ ራሱ ኤሳው ተርቦ ሲመጣም ደግሞ በቃ አሁን እዚህ ቀደም ተናግሬያለሁ። ያዕቆብ የገባው ገና አሜሪካ የገባው ቀድሞ ያዕቆብ ነው ብያለሁ። ለምን ወንዱን ሁሉ የሚያሰራ ወጥ አሜሪካ ብቻ ነው። ስለዚህ ቀድሞ ነው የገባው አሜሪካ ብዬ እዚህ ቀደም ተናግሬያለሁ። እና አሁን ያዕቆብ ራሱ ብዙ ጊዜ ቤት ከእናቱ አካባቢ ስለማይቀር ወጥን ሰርቶ ሲደርስ ኤሳው ተርቦ መጣ። በቃ በረከቴን አሁን የምትወስደው ራሱ በረከትህን ስጠኝ፣ እኔ ደግሞ የምበላውን እሰጥሃለሁ አለው። እኔ በረከት ለምን ነው አለ ኤሳው። በቃ ለምግብ ሸጠው ይላል። ዛሬ ብዙዎች የጌታን ነገር በቀላሉ እንደሚሸጡት ማለት ነው። እና አሁን ስትመለከቱ እዛ ላይ ምንድነው ዋጋ ያስከፈላቸው? ያዕቆብን 20 ዓመት ዋጋ አስከፈለው። ለላባ ራሱን ባሪያ እንዲሆን አደረገው። ተመልከቱ። እንደገና ደግሞ ርብቃና ይስሐቅ ደግሞ ልጆቻቸውን ሳያዩ ሞቱ። አያችሁ፣ ያኛውም ያኛውን ለመግደል ራሱ ተነስቶ ተከተለው፣ ከነሱ ወጣ። ያኛውም ደግሞ ከሱ ለማምለጥ ሸሸ። ልጆቻቸውን ሳያዩ ሞቱ። አያችሁ፣ ትንቢት የሚፈጸመው ጊዜውን ጠብቆ ነው። እና ብዙ ጊዜ አሁን እግዚአብሔር የተናገረን ነገር ይኖራል። አንዳንዶች አሁን ምንድን ነው የሚያደርጉት? አይ በቃ እግዚአብሔር የተናገረ ነገር በቃ አልተፈጸመም፣ ወይም ራሱ ነብዩ ውሸት ነው፣ ወይም ደግሞ በቃ ራሱ በቃ ያ ነገር ራሱ እግዚአብሔር ለእኔ በቃ አልፈቀደም ይላሉ። አያችሁ፣ ትንቢት ሁሉ ጊዜውን ጠብቆ ነው የሚፈጸመው። ስለዚህ እሱም በጣም ልናስተውል ይገባል። ሁለተኛው እንደገና ደግሞ አሁን ከሴት ራሱ እንደሚወለድ ኢሳይያስ 7 ላይ ስትመለከቱ ቁጥር 14 ምን ይላል? እነሆ ድንግል ትጸንሳለች፣ ወንድን ልጅ ትወልዳለች፣ ስሙንም ምን ትለዋለች? አማኑኤል። የእግዚአብሔር ስም የተባረከ ይሁን። እኔና ባለቤቴ የዚህም ቤተ ክርስቲያን ስም ስናወጣ ጸልየን ነው። ያንን ተግባራዊ ለማድረግም ደግሞ እስካሁን ድረስ እግዚአብሔር ረድቶን እያደረግን ነው። አንዳንድ ነገሮች የማንፈልጋቸው ገብተዋል። ምንድን ነው በዚህ ሌላው ቀርቶ የማንም picture እዚህ እንዳይሰቀል፣ ኢየሱስ ብቻ፣ ቤተ ክርስቲያን የክርስቶስ ስለሆነች ራሱ ኢየሱስ ብቻ የሚነገርበት እንዲሆን፣ እንደገና በዛ ጊዜ ራሱ ማንም እነዚህ founder ኦች ናቸው ምናምን ብሎ እንዳይናገር፣ እግዚአብሔር የሰጠን ሸክም ይዘን የምናገለግል ነን። ግን ይሄ አሜሪካኖች ወይም አሁን እየገባ ያለውን ትምህርት እንዳናደርግ። ስለዚህ አማኑኤል ስንል ቤተ ክርስቲያን የክርስቶስ ናት፣ ክርስቶስ ብቻ የሚታይበት እንዲሆን። ስለዚህ ይህንን ራሱ ብለን ከጸለይን በኋላ ራሱ አቀረብንላቸው ማለት ነው። በቃ ደስ አላቸው ራሱ የነበሩትን መሪዎች። በዛ ምክንያት ነው ስሙ የወጣው ማለት ነው። አማኑኤል ራሱ ስሙንም ማን ትለዋለች? አማኑኤል ምን ማለት ነው? እግዚአብሔር ከኛ ጋር ነው። ቤተ ክርስቲያን ስሟ ስለተሰየመ አይደለም። እግዚአብሔር ከሰው ጋር የሚሆነው በትክክል ሰዎች ራሱ እግዚአብሔር ቦታው የእግዚአብሔር እንደሆነ ስናውቅ ነው። ሕይወታችን የእግዚአብሔር እንደሆነ ስናውቅ ነው። ስለዚህ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። የተባለው ይፈጸም ዘንድ ደግሞ ማቴዎስ ምዕራፍ 1 ቁጥር 21 ላይ ምን ይላል? የተባለው ይፈጸም ዘንድ ይሄው ድንግል ጸንሳ ራሱ ምን ብላለች? ኢየሱስን ወልዳለች ይላል። የእግዚአብሔር ስም የተባረከ ይሁን። ሕዝቡን ከኃጢአታቸው ምን ይላቸዋል? ያድናቸዋል ተብሎ የተጻፈው ተፈጸመ ይላል። አያችሁ፣ እያንዳንዱ ራሱ እንግዲህ ተመልከቱ፣ አይሁዶች የሁሉ ነገር የሚያውቁ ናቸው። ግን የኢየሱስን ራሱ ግን መወለድና የኢየሱስን ግን ወደዚህ ምድር መምጣት አልተቀበሉም። ታውቃላችሁ፣ ዛሬ ቤተ ክርስቲያን ውስጥ ሆኖ ሰዎች ኢየሱስ ይመጣን ብለው ራሱ እርግጠኛ ሆኖ ብዙዎች እንደማይጠብቁ፣ ብዙዎች ራሱ አሁንም እዚህ ውስጥ እኮ ልንኖር እንችል ይሆናል። በቃ ኢየሱስ ይመጣን የሚለው ምናልባት ዝም ብሎ አባባል የሚመስለን፣ ምናልባት ራሱ ሊሆን ይችላል ላይሆን ይችላል የምንል፣ ዛሬ እንደዚህ አይነት ሰዎች ካለን እንደገና ጌታ እንድንቀበል ያስፈልጋል። ኢየሱስ ያንን በውስጣችን ያ ተስፋ እርግጠኛ የሚያደርግ ነገር ውስጣችን እንዲገባ ያስፈልጋል። እህቶቼ ወንድሞቼ፣ የእግዚአብሔር ስም የተባረከ ይሁን። ይሄ የትንቢት ቃል ራሱ ታያላችሁ ማለት ነው። እንደገና ካነበብነው ስታዩ ራሱ ሚልኪያስ ምዕራፍ 5 ላይ ያለ ቃል ነው። ራሱ ቤተልሔም ይሁዳ በኤፍራታ እንደሚወለድ ራሱ አስቀድሞ በሚልኪያስ የተነገረ ነው። አሁን እዚህ ማቴዎስ ምዕራፍ 2 ላይ እንደገና ደግሞ ሲጠየቁ ምን አሉት? ቀጥታ ያንን የትንቢቱን ነገር ለንጉሱ ነገሩት። እንዲህ ብሎ ተነግሯን። የእግዚአብሔር ስም የተባረከ ይሁን። አያችሁ፣ የተነገረው እውነት እየተናገሩ ግን ራስ አለመጠበቅ ግን በጣም አያሳዝንም? እነሱ ግን የሚጠብቁ አልነበሩ፣ የሚጠብቁ አልነበሩ። እንግዲህ አሁን ወደ መጽሐፉ እንምጣ። ወደ እስካሁን እየነገርኳቸው የነበረው የእንትኑን ስለ ጌታ ስለ ኢየሱስ ክርስቶስ በጣም የሚገርም ነገር ደግሞ እዚህ ላይ ሁለት ነገር ላንሳላችሁ። ራሱ የመጀመሪያው ስትመለከቱ እነዚህ ሰብአ ሰገሎች በዚህ ዘመን ምንድን ነው የሚባለው? እንደዚህ የምርምር ሰዎች እንደማለት ነው አይደል? እርግጠኛውንም እንትን ባል እና ኮከብን ተከትለው መጡ ነው የሚለው። እና ተከትለው መጥተው የተናገሩትን ተመልከቱ። ለንጉሱ ልንሰግድ ነው ያሉት። ልንሰግድለት መጥተናል። ይህ በጣም ስለ ጌታ ስለ ኢየሱስ ክርስቶስ አንዳንድ ጊዜ ልክ እንደኛው ሰው ሆኖ በዚህ ምድር ስለመጣ አመለካከታችን አንዳንዱ ትክክል አይደለም። አሁን ማቴዎስ 2 ላይ እሱን ታገኙታላችሁ። እንደገና ኤልሳቤጥ ደግሞ ስትመለከቱ መንፈስ ቅዱስ ማርያም ወደ እሷ ስትመጣ ይላል እና ስትመጣ ጽንሱ ዘለለ ይላል። ኤልሳቤጥ ውስጥ የነበረው ማለት ነው መጥምቁ ዮሐንስ። ከዛ እንደገና መንፈስ ቅዱስ ሞላባት ይልና የጌታዬ እናት ትለዋለች። ተመልከቱ፣ ኢየሱስ ክርስቶስን በትክክል ጌትነቱ የሚገባን መንፈስ ቅዱስ ሲነካን ብቻ ነው። በዛ ገና በአዲስ ኪዳን መጀመሪያ ላይ ልክ ራሱ የእግዚአብሔር መንፈስ በእሷ ላይ ሲመጣ ምን አለች? የጌታዬ እናት። አያችሁ፣ ኢየሱስ ማኅፀን ውስጥ እያለም እንኳ ጌታ ነው። ኢየሱስ ራሱ ሲወለድም ንጉሥ ነው፣ ጌታ ነው። እንደገና ደግሞ ስምዖን እንደገና ደግሞ ስትመለከቱ የሉቃስ ወንጌል ምዕራፍ 2 ቁጥር 29 ደግሞ ጌታ ሆይ አለ ባሪያህን በሰላም አሰናብተው። ኢየሱስን ታቅፎ እኮ ነው፣ አስቡ። ሕፃኑ ካህናቶቹ የሉም፣ በመንፈስ ተመርቶ ሄደ ይላል። ማንን? ኢየሱስ ወዳለበት በመንፈስ ተመርቶ ሄደ። በጣም አይገርምም? ካህናቶች እኮ አሉ፣ ጻፎች እኮ አሉ። አሁን በዚህ ዘመን ፓስተሮች፣ ወንጌላውያን፣ ነቢያቶች፣ ሐዋርያቶች ሊኖሩ ይችላሉ። ተመልከቱ። የሚጠብቁት ግን እርግጠኛ ሆነው ግን ጥቂት ሰዎች ሊሆኑ ይችላሉ። ይሄ ኢየሱስ ራሱ የተናገረው ነው። ብዙዎች ተጠሩ፣ ጥቂቶች ተመረጡ ይላል። ታውቃላችሁ ብዙ እና ዶክተር ጄ ኤን ማጊ የተባሉ የእግዚአብሔር ሰው ምን አሉ? ብዙ ሰዎች አሉ ራሱ በቃ እግዚአብሔር የለም ብለው ከሚሞቱት ይልቅ በቤተ ክርስቲያን ውስጥ ነው religious ሆነው ሲኦል የሚገቡ ሰዎች በጣም ብዙ ናቸው። በ millions የሚቆጠሩ ናቸው አሉ። ጥቂት ራሱ atheist ነው ከሚቃወሙት በላይ። ለምን? ይሄ ክርስቶስ ጌትነቱ ውስጣችን አልገባም ማለት ነው። በቃ ወደ ውስጣችን የገባ አይደለም። እንደገና ደግሞ ሐናም ስትመለከቱ እዛው ሉቃስ ምዕራፍ 2 ቁጥር 38 ላይ ምን አለችው? የእስራኤልን ቤዛ አይቻለሁ አለች። የእግዚአብሔር ስም የተባረከ ይሁን። አያችሁ፣ እውነት ኢየሱስ በሕይወታችን አንድ ነገር ሲያደርግ የሚገባን ምን እንደሆነ ታውቃላችሁ? ውስጣችን ለውጥ ይኖራል። በውስጣችን ለውጥ ይኖራል። እሱ ነው እንግዲህ አሁን በቀጥታ ወደ መጽሐፉ እንምጣ። ወደ አነበብነው ክፍል ማቴዎስ ምዕራፍ 2 እንደዚህ ይላል። ኢየሱስ በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደውን የአይሁድን ንጉሥ አይተን ኮከቡን ከምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ ይላል። እንግዲህ ተመልከቱ፣ ይሄ እነዚህ ሰዎች ካህናቱ ንጉሱ አካባቢ ያሉ፣ ጻፎቹ ራሱ ፖለቲካው አካባቢ ያሉ እነዚህ ሰዎች ሁሉ የተወለደውን ኢየሱስ ላይ ምንም attention የላቸውም፣ ምንም ደግሞ መገለጡም የላቸውም። እነዚህ እኮ ተመልከቱ ከሩቅ አገር የመጡ አህዛብ ናቸው። አህዛብ ናቸው። ግን ጌታ ኢየሱስ ክርስቶስ ሲወለድ ግን ተመልከቱ እኔና እናንተ አህዛብ የሆንነው ሁሉ ለሱ ልንሰግድ፣ ለሱ ልናመልክ፣ እሱን ልናወድስ እንደተጠራን የሚገርማችሁ ነገር እነዚህን ሰዎች ምንም ገና ወንጌል ሳይሰበክላቸው ራሱ ይሄ ኮከብ መርቷቸው ኢየሱስ ክርስቶስ ድረስ መጡ ሊሰግዱለት። አይገርማችሁ? ይህን እኮ ክርስቶስ ከእስራኤል አላገኘም። አንዳንድ ጊዜ ታውቃላችሁ ከእኔና ከእናንተ ካማኞች እግዚአብሔር ማግኘት ያለበትን አምልኮ፣ ማግኘት ያለበትን ራሱ ክብር፣ ማግኘት ያለበትን ራሱ ውዳሴና አምልኮ አናደርግም ብዙ ጊዜ። ምክንያቱም እኛ በዛ ነገር ራሱ በሌላ ነገር ስለምንያዝ ማለት ነው። አሁን እዚህ ቤት ያለን ሰዎች ታውቃላችሁ፣ እንደ ኢትዮጵያ በጣም በትልልቅ ቦታ የነበራችሁ፣ ትልቅ ኑሮ የኖራችሁ ሰዎች እንኳ ብትሆኑ ልንገራችሁ፣ 1%ኡን የአሜሪካን ኑሮ አትኖሩ። ጌታ ያደረገላችሁ ማለት ነው። ብዙ ጊዜ ግን ሰዎች ከዛ በላይ ደግሞ አስቡ፣ የዘላለም ሕይወት የሚባለውን ነገር ተሰጥቶን በምንም በዚህ ምድር ነገር ልንተምነው የማንችል፣ በዚህ ምድር ነገር ራሱ እስቲ በዚህ ይሄ እኮ ቢሆን የማንለው፣ የእግዚአብሔር ስም የተባረከ ይሁን። ግን ማመስገን ብዙ ጊዜ ምስጋና የለም። የሚገርማችሁ እኔ እስቲ አስቡ፣ ዳዊትን አስቡ። ብሉይ ኪዳን ሆኖ አዲስ ኪዳን የሚመጣውን ኢየሱስ ታውቃላችሁ። በቀደም ሌላም ቦታ ተናግሬዋለሁ። ሃሌሉያ የሚለውን ቃል ራሱ ከመጽሐፍ ቅዱስ 16 ጊዜ ነው ያለው። 13ቱን ዳዊት ነው ያለው። ራሱ አራቱን የምታገኙት አዲስ ኪዳን ዮሐንስ ራእይ ኢየሱስ ክርስቶስ ቤተ ክርስቲያን ራሱ ተነጥቃ አብራ መጥታ ምድር 1000 ዓመት ሊነግስ ሲመጣ የሚዘመር ነው። አራቱ ራእይ 19 ነው የምታገኙት። በቃ የክርስቶስ ነገር ወርሶት ነበር። ብሉይ ኪዳን ሁኖ የእግዚአብሔር ማንነት ወርሶት ነበር። አሁን እኮ በዚህ ዘመን የምንሰማቸው ብዙ ነገሮች ስላሉ በጣም የጌታ ነገር እያነሰብን፣ የምንሰማው ነገር እየወሰደን፣ የምንሰማው ነገር እየዋጠን ያለበት ዘመን ነው። እነዚህ ሰዎች ምን አሉ ለሚለው ልንሰግድለት መጥተናል። ስግደት ታውቃላችሁ፣ በሀገራችን ጤና ይስጥልኝ እንደሚባለው አይደለም። ስግደት በአይሁድ ራሱ መጽሐፌ ላይ ስለ ጸሎት ከጻፍኩት ላይ አለላችሁ። ስግደት ራሱ ምንድን ነው? ራሱ ጠቅላላ ማንነታችንን መጣል ማለት ነው። አንዳንድ ጊዜ እኮ እየሰበክን እንደኔ ማን አለ እንላለን። አንዳንድ ጊዜ ደግሞ ተቀምጠን አይ እኔ እኮ ከእሱ የተሻለ ሰብክ ነበር፣ ከእሷ የተሻለ እኮ ዘምር ነበር እንላለን። ስንዘምርም ማንነታችንን በሙሉ ጥለን ማለት ነው። ስናገለግልም ደግሞ ማንነታችን ወድቆ ማለት ነው። ለምን? የእሱ ትልቅነት እየታየን ማለት ነው። የእግዚአብሔር ስም የተባረከ ይሁን። ብዙ ጊዜ እንደዚህ አይደለም። በቃ ብዙ ጊዜ እንቀጥል። ቁጥር 5፣ አንቺ ቤተልሔም፣ እንግዲህ እነሱ ከተናገሩ በኋላ ይጠይቃል እሱ። እነርሱም አንቺ ቤተልሔም ይሁዳ ምድር ከይሁዳ ገዢዎች ከቶ አታንሺም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና ይሁዳ ቤተልሔም ነው አሉት። እንግዲህ ተመልከቱ፣ አሁን የሚወለድበትን ቅድም እንደተናገርኩት ሚልኪያስ ላይ የተነገረውን ነገር ነገሩት፣ ራሱ ነገሩት። መወለዱን ግን ለሱ አያውቁም። እነዚህ ሰብአ ሰገል ተከትለው የመጡት፣ ኮከቡን ተከትለው የመጡት ሰዎች ነው የሚያውቁት። እነሱ ዝም ብለው እውቀት ነው የሚናገሩት። ታውቃላችሁ፣ ይሄ መጽሐፍ ቅዱስ ሙሉውን ዝም ብላችሁ ብታነቡት ሎጎስ ነው፣ ውጫዊ ዝም ብሎ እውቀቱ ነው። ግን ቃሉ ወደ እናንተ መገለጡ ሲመጣ ግን የዛ ጊዜ ነው የሚገባችሁ። በቃ መረዳት ውስጣችሁ ይገባል። ለዚህ ነው የእግዚአብሔር ቃል ራሱ ማንበብ ብቻ ሳይሆን እናጥናው የሚባለው ለዚህ ነው። ወደ ውስጣችን እንድናስገባው ማለት መረዳቱ እንዲኖረን ማለት ነው። አሁን እነዚህ ሰዎች እንደዛ ይናገሩ ነበር፣ ግን አላወቁም። ከዛ በኋላ ተመልከቱ፣ ሁለተኛ ያደረገው ምንድን ነው? ወደ ይቅርታ፣ ሶስተኛው ነጥቤ ያደረገው እሱ ምንድን ነው? በስውር ጠራቸው ይላል። አያችሁ፣ የነገስታት እንትን እዚህ ላይ ነው። በነገስታት ውስጥ የምታዩቱ ይሄ ከድሮም ጀምሮ ነገስታቶች ምንድነው አማካሪዎች አሏቸው። እንደገና ደግሞ እነሱ በሚስጥር የሚያገኙት አሉ። ታውቃላችሁ፣ እዚህ አሁን ዋይት ሃውስ ጠዋት ተነስተው ምንድን ነው የፕሬዚዳንት ቡሽ ሚስት ስትናገር ሰምታችኋል አይደል? በማለዳ ራሱ ቀድሞ ይነሳን አለች እና ቀድሞ ይነሳና ራሱ 1 ሰዓት 2 ሰዓት ይጸልያን አለች። ከዛ በኋላ እኔ ገና እንደተኛው ነኝ አለች። ከዛ በኋላ ቡና አፍልቶ ቁርስ አድርጎ ራሱ ያመጣልኛል አለች። እሷ እንደተኛችው ማለት ነው።
እንደገና ደግሞ White House ሶስት ፕሬዚዳንት ያሳለፈ ሼፉ ማለት ነው። Chef White House ያለው ከራሱ ምንም ሳያስቸግረኝ እንዲህን አልበላም ይህን አልበላም ሳይለኝ የቀረበለቱን በልቶ ራሱ White House የጨረሰ ፕሬዚዳንት ነዋል። እና ሚስቱ አሁን ያንን ሁሉ ካረገ በኋላ አሁን ቁጭ ራሱ እኔ ገና ለምኝታ ሳልነሳ ወጥቶ በሙሉ አሁን ጋዜጠኛ ሁሉ ራሱ ከመምጣቱ በፊት በሙሉ ምን በዓለም ዙሪያ ምን የሚደረገውን ነገር briefing ይሰማል። ማንም ጋዜጠኛ አያውቅም፣ ማንም አያውቅም። በቃ ከተለያየ ያለው ከ FBI ው ከ CIA ው ያለውን በሙሉ ዓለም አቀፍ ያለውን ይሰማል። ጠዋት ተነስቶ አስቡ እንግዲህ አሁን ይሄ ልክ የነገስታት ባህሪ ነው ያደረገው። ሄሮዶስም በስውር ጠራቸውና ለሕፃኑን ራሱን እኔም ደግሞ እንድሰግድለት የት ቦታ እንዳለ ንገሩኛል። አሁን ይሄ ሰው ትክክለኛ በቃ እውነት የሚሰግድ ሰው ይመስላችኋል? የት ቦታ እንዳለ ካወቀ ሊገለው ነው። አያችሁ፣ ሰይጣን ይውላችሁ በእኔና በእናንተ ብቻ አይደለም። ራሱ ጌታ ኢየሱስ ክርስቶስ ገና ሲወለድ እንኳን ሊገል ይመጣ። ጌታ ኢየሱስ ክርስቶስ ወደ አገልግሎት ገና 40 ቀንና 40 ሌሊት ጸልዮ ወደ እውነተኛው መንፈሳዊ ነገር ሊገባ ሲል ተመልከቱ። አንተ የእግዚአብሔር ልጅ ከሆንክ ብሎ ኢየሱስ እኮ የእግዚአብሔር ልጅ ነው። የመጣበት ሶስት ፈተና ነው ይዞበት የመጣው ታውቃላችሁ። የክብርን፣ የዕለት እንጀራን፣ እንደገና ደግሞ ምንን መንፈሳዊ ከመቅደስ ወጥቶ እንትን እንዲህ suicide ጭምር የጠየቀው ሰይጣን። ብዙ ጊዜ የሰይጣንን ፈተና ብዙዎቻችን አእምሯችንን በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ሲል የእግዚአብሔር ቃል ምን ለማን አእምሯችን ላይ ያችሁ በጣም በእግዚአብሔር ካልተያዘ፣ በመንፈስ ቅዱስ ካልተያዘ፣ የእግዚአብሔር ቃል ራሱ ካልተሞላ አእምሯችን ታውቃላችሁ፣ የእግዚአብሔር ቃል ካልሰጣችሁ ዝም ማለት አይችልም። ኮምፒውተር ራሱ ዘግተህ ዝም ማድረግ ትችላለህ። አእምሮ ግን ዝም ማለት አይችልም። ምክንያቱም የእግዚአብሔርን ነገር ካልሰጠነው ሌላ ነገር ያቀብላል። አንዳንድ ጊዜ ለምንድን ነው ራሱ ልክ እናንተ ቀኑን ሙሉ እንዲህ አደርጋለሁ ምናምን ብላችሁ ለሰው ወይም ቃል የገባችሁትን ነገር በርከክ ስትሉ እንዴ ከገሌ መቼ ደወልክለት ይላል። በኢየሱስ ስም ቆይ በኋላ ጸልያለሁ ትላላችሁ። እንደገና ደግሞ ኧረ አሁን እዚህ ቀደም እንደነገርኳችሁ ዩኒፎርም መቼ አጠብከው ይለኛል ድሮ። በኢየሱስ ስም ዝም በል ራሱ አሁን እላለሁ። እንደዛ እያልኩ ሰዓቱን ሳልጸልየው ያልቃል። ጸጥ ማለት አይችልም አእምሮ። ምክንያቱም ወደ ጸሎት ስትሄዱ ጸጥ ልታሰኙ። ስለዚህ የእግዚአብሔርን ቃል መሞላት ማንሰላሰል፣ meditate አድርጉ ሲል ኢያሱ ምዕራፍ 1 ይህንን ቃል በቀንም በሌሊትም አስበው ሲል ምንድን ነው? ስንተኛም የእግዚአብሔርን ቃል እያሰብን አያችሁ፣ ስንሰራ እንደዚህ ራሱ ስንሰብክም ስንዘምርም እንኳ ውስጣችን የእግዚአብሔርን ነገር እያሰበ መሆን አለበት። አእምሯችን አለበለዚያ ወደ ሌላ ይሄዳል። አያችሁ፣ አንድ ወንድም አንድ ጊዜ ራሱ በቃ አእምሮ እያስቸገረው ጸልይልኛል እና አሁን እኔና ፓስተር ሳሚ ነበር። አሁን ቁጭ በል እንጸልይልሃል። ከዛ በኋላ እኛ እየጸለይን አይ አሁን ራሱ እባክህ ኢትዮጵያ እየሄደብኝ ነው አእምሮ ያለ እኛም ጋር የለም ራሱ እሱ አእምሯችን አያችሁ በእግዚአብሔር ቃል ካላስገዛ ነው በጣም አስቸጋሪ ነገር ነው። ለዚህ ነው አእምሮን የሚያልፍ የእግዚአብሔር ሰላም ሲል በእግዚአብሔር ቃል ከተያዘ ብቻ ነው። አለበለዚያ ዝም አይልም ማለት ነው። ምክንያቱም ያለ ሀሳብ ስለማይል ማለት ነው። አሁን ይሄ ንጉሥ በስውር ጠርቶ ምን ለማድረግ ነው? ለመግደል ነው ያሰበው። ስለዚህ ሰይጣን ለእኔና ለእናንተም አይተኛም እያልኳችሁ ነው። መጀመሪያ ሰይጣን ታውቃላችሁ በማን ላይ ነው የተነሳው? በእግዚአብሔር ላይ ነው። እዚህ ቀደም ተናግሬዋለሁ። ሰይጣን ለመጀመሪያ ጊዜ አመፅ የጀመረው በሰማይ ነው፣ ምድር አይደለም። አንዳንድ ጊዜ ልክ እግዚአብሔር የማያውቀው ይመስለናል፣ ወይም ለምን ዝም አለው እንላለን። እግዚአብሔር ምክንያቱም ስልጣኑን ስለሚያውቅ ነው። ፍጡር ከፈጣሪ ጋር ምንም እንደማያደርግ ያውቃል። ሰይጣን እኮ በኢየሱስ ላይ ምንም እንደማያደርግ እኮ ያውቃል። ግን በቃ ባህሪው ስለሆነ ነው። መፈታተን ባህሪው ስለሆነ ነው። በቃ የሰይጣን ዲያብሎስ ራሱ የሚለውን እኮ ቃላቶች እንግዳችሁ ብትመለከቷቸው እኮ በሙሉ ባህሪው የመፈታተን፣ ሰዎችን ራሱ የመጉዳት እንትን እኮ ነው፣ የመጣል። እና በእግዚአብሔር ላይ እንግዲህ ሚካኤል ራሱ ገብርኤል፣ ሚካኤል የሰራዊት የመላእክት አለቃ ነው። ገብርኤል መልእክተኛ ነው። ሉሲፈር ደግሞ ሰይጣን ማለት ነው። የሙዚቃውና ራሱ የአምልኮ ኃላፊ ነው። እንግዲህ Trinity of Angels ከሚሏቸው ትልቁን ቦታ የያዘ ሰው ነው። ግን መልአክ ነው። ግን ለምንድን ነው የእግዚአብሔርን ነገር የፈለገው? ታውቃላችሁ፣ አንዳንድ ጊዜ የተሰጠንን ሳናደርግ ያልተሰጠንን እንፈልጋለን። ያ እኮ ራሱ ትዕቢት እኮ ነው። የተሰጠንን ሳናረገው፣ ሳንታዘዝ፣ መጀመሪያ የተሰጠኝን ነገር በመታዘዝ ነው እግዚአብሔርን ማክበር ያለብኝ። ከዛ በኋላ ሌላው ያልተሰጠኝን ደግሞ መጨመር የእግዚአብሔር ስራ ነው፣ የኔ አይደለም። ስለዚህ በስውር እንደዛ አላቸው አለ። ከዛ በኋላ ሄዱ ይልና ወደ አራተኛው ነጥቤ ልምጣ። ከሄዱ በኋላ ደግሞ ሂደው ምን አደረጉ ይላል። አሁን ቁጥር 8 ላይ ተመልከቱልኝ። እነርሱም በጥንቃቄ ተረዳ፣ ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑም በጥንቃቄ መርምሩ፣ ባገኛችሁም ጊዜ እኔ ደግሞ መጥቼ እሰግድለት ዘንድ ንገሩኝ አላቸው። ቁጥር 9፣ እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። አይገርማችሁም? ምን አይነት አምላክ እንዳለን ታያላችሁ። ዮሐንስ ራእይ በማስተምርበት ሰዓት እንደዚህ ይላል ዮሐንስ ራእይ ላይ። ምክንያቱም እነዚህ ሰባቱን አብያተ ክርስቲያናት ራት እግዚአብሔር ምን ያላቸው ይላል? በእጁ የያዛቸው ይላል። አንዳንድ ጊዜ የእግዚአብሔር ትልቅነት ካልገባን የችግራችን ትንሽነት አንረዳም። የእግዚአብሔር ትልቅነት የሚገባው ሰው የሚገጥመን ችግር ሁሉ ትንሽ ነው። ምክንያቱም በእግዚአብሔር ፊት ስናቀርበው ትንሽ ነው። የእግዚአብሔር ስም የተባረከ ይሁን። ምክንያቱም ሰው የተለያየ ችግር ሊያልፍ ይችላል። ምንም ሰባኪ ሆነ ተሰባኪ፣ ምንም በዚህ ምድር ስትኖር ከተወለድክ መከራ አይቀልልም። በቃ አንዳንድ ጊዜ ሰዎች ክርስቲያን ሲሆኑ ከዚህ ነፃ የተደረጉ ይመስላቸዋል። እንዲያውም ክርስቶስ ኢየሱስን እየመሰሉ የሚኖሩ ምን ይላሉ? ይሰደዳሉ። ስለዚህ ዋናው ነገር ግን የሚገጥመንን ችግር በእግዚአብሔር ላይ መጣሉ ነው። ከእኛ ችግር በላይ እግዚአብሔር ትልቅ ነው ማለት ነው። አሁን ኮከቡ መጥቶ ተመልከቱ። አሁን እነዚህ ፕላኔቶች ምንድን ናቸው ስትመለከቱ፣ ግን እግዚአብሔር ግን ያዛቸዋል። አይገርማችሁ? አሁን ተመራማሪዎች ምንም የማያውቋቸውን ታውቃላችሁ። ድሮ ከ80ዎቹ በፊት ራሱ ፕላኔቶች እንኳ ስንት ብቻ ተደርገው ይቆጠሩ ነበር? ሰባት ናቸው እንደዛ ነበር አይደል? አሁን ግን ሊቆጠር የማይችል እንደሆነ የእግዚአብሔር ቃል ግን ቀድሞ ምን ይላል? እሱ በመዝሙር ላይ ልትቆጥሯቸው አትችሉም ይላል። የሚያውቃቸው በስማቸው የሚጠራቸው ግን እግዚአብሔር ብቻ ነው ይላል። የእግዚአብሔር ስም የተባረከ። የአምላካችን እውቀት ይሄ ነው። አንዳንድ ጊዜ ደግሞ ችግራችንን የሚረዳው አይመስለንም። በቃ እግዚአብሔር የሚያውቅ አይመስለንም። አንድ ሚስጥር ልንገራችሁ። በቃ ለሚስቴም ለልጄም ለማንም የማልነግረውን ነገር ታውቃለች ምን እንደሆነ? በርከክ ካልኩ ዝርግፍግፍ አድርጌ ነው ለአምላኬ የምነግረው። ድካሜ ቢሆን፣ በቃ የገጠመኝ ነገር ቢሆን፣ ለማንም ራሱ የማልነግረው ዘርግፌ እነግረዋለሁ። በጣም ሞኝ ሰዎች ይላሉ ሲጸልዩ ልክ ሰው ለሰው እንደሚጸልዩ ሰው እንደሚሰማቸው አድርገው ነው የሚጸልዩት። አለ አይደለም? በቃ ቃላታቸውን አስተካክለው አነጋገራቸውን አስተካክለው ለሰዎቹ ነው እኮ። እግዚአብሔር ከእኔ በላይ ስለሚያውቀኝ የእኔን ችግር ግን ዝርግፍ አድርጌ ለሱ እኔ ማረፍ አለብኝ። በቃ ያ ነው። በቃ ይሄ ምስጢር ልመዱ ባካችሁ። እኔ አንዳንድ ጊዜ ለምንድን ነው ህዝባችን ራሱ አሁን በጣም ብዙዎቹ ራሱ የተለያየ ህመምና ችግር ውስጥ የሚወድቁት እላለሁ። እንንገረው፣ በቃ ይዘን በሽተኛ አንሁንበት። በቃ ለእግዚአብሔር ንገሩ። ምክንያቱም ሰው እኮ ታውቃላችሁ፣ ለሚስቱ ለባሉ፣ ልጆች ለአባታቸው እንኳ በትክክል ይናገራሉ። እዚህ ቀደም ተናግሬዋለሁ። ልጄ እኛ የማንችለውን እንኳ ልጆች ይናገራሉ። አንዳንድ ጊዜ ሱቅ ብትወስዷቸው ሱቁ በሙሉ የእናንተ ይመስላቸዋል። ይህንም ግዙ፣ ይህንም አንዳንድ ጊዜ እነሱ cart ኡ ሲያደርጉ እናንተ እያወጣችሁ እየጣላችሁ እነሱ ሲሞሉ ሌላ ስራ ነው የሚሰጧችሁ ራሱ። ምክንያቱም እነሱ እኛን ለመጠየቅ ካልፈሩ እኛ ለምንድን ነው እግዚአብሔርን እንደ አባትነቱ ማየት የሚያቅተን? አሁን እነዚህ ኮከቡ መጥቶ ታዘዘ ይላል። ራሱ ኢየሱስ ክርስቶስ ካለበት ሲደርስ ቆመ። ክብር ለእግዚአብሔር። ወደሚቀጥለው ነጥብ እንሂድ። ወደሚቀጥለው ነጥባችን 10ኛውን ተመልከቱ። ቁጥር 10፣ ኮከቡን ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑ እና እናቱ ከማርያም ጋር አዩት። ወድቀውም ምን አሉለት? ሰገዱለት። በደንብ ስሙኝ እንግዲህ ይችን ነው በደንብ የምናገረው። አቤት ይህን ሰሞን ብክነታችሁ ታውቃላችሁ። ጥናት ተደርጎ በዓለም ዙሪያ ከየትኛውም ሃይማኖቶች ያላቸው በዓላት በቃ ሁሉም ከሃዲውም፣ እስላሙም፣ ቡድሃውም፣ ሂንዱም ሳይቀር ራሱ የሚተራመስበት Christmas ነው። ሁሉም በጣም እኮ ይገርማል። ግን ስጦታ ለማን ነው የመጣው? ስግደቱ ለማን ነው የመጣው? ለኢየሱስ ነው። አያችሁ፣ አሁን ዛሬ እኮ ሱቅ ሄደው እዚህ ያልመጡ ይኖራሉ። ምክንያቱም ሀሳባ እዚህ ቢመጡም እዛ ነው ልባቸው። ምናልባት ወይ Macy's ወይ JCPenney ይሆናል ልባቸው ያለው። ምክንያቱም ይሄ ቅደም ተከተላችን አለማወቅ ራሱ። ስለ ለኢየሱስ እንዴት ነው የምናደርገው? ለኢየሱስ ስናደርግስ እንዴት ነው? ኢየሱስ አሁን መጥቶ አይወስዱም። አያችሁ፣ እሱ አምልኮ ምስጋና ቅድም ስናደርግ ነበር። ነገር ግን ራሱ በሱ አምሳል የተፈጠሩ ችግረኞች ድሆች አሉ። የምናደርገው እኮ ለሚያደርጉልን ነው ታውቃላችሁ። ግን ለድሆች ወንጌል ራሱ ለወንጌል የሚሰደዱ፣ ለወንጌል የሚቸገሩ፣ ጫማ ለሌላቸው፣ ልብሳቸው ለተቀደደ፣ ለወንጌል ግን መከራ እየከፈሉ ያሉ ለእነሱ ነው ልናደርግ የሚገባው። ምክንያቱም ለነዚህ ጌታ ኢየሱስ ምን አለ? በጣም እኮ ይገርመኛል። ውሃ እኮ እሱ የፈጠረው ነው። በስሜ አለ። አያችሁ፣ ወንጌል ይዘው ለወጡ በስሜ ውሃ እንኳ የሰጣቸው በመንግስተ ሰማያት ዋጋ አለዋል። በጣም ይገርመኛል እሱን ቃል ሳስብ። ውሃ እኮ እሱ የፈጠረው እኮ ነው። በቃ ለጌታ ለኢየሱስ መጡና ስግደትን አቀረቡለት። ክብር ለእግዚአብሔር ይሁን። ወደቁ በሱ ፊት። ይገርመኛል እሱን ክፍል ሳስብ ራሱ። ሕፃኑን ባዩ ጊዜ ወድቀው ምን አሉለት? ሰገዱለት። ስጦታን ሁሉ አቀረቡለት። ቀጥዬ ላንብብላችሁ ቁጥር 12 ጀምሩ። ይቅርታ፣ ቁጥር 11። ወደ ቤትም ገብተው ሕፃኑ ከእናቱ ከማርያም ጋር አገኙት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻና ወርቅና ዕጣንም ከርቤም አቀረቡለት። የሚገርማችሁ እነዚህ እያንዳንዳቸውን ብናገራቸው አሳድራችኋለሁ። ዝም ብለው የተጻፉ እንዳይመስላችሁ። ይሄ እነዚህ ነገሮች ከመገናኛው ድንኳን ጋር፣ ከአምልኮ ጋር፣ ለእግዚአብሔር ከሚቀርብ ጋር የተያያዙ ናቸው በሙሉ በአይሁድ አምልኮ ስትመጡ ማለት ነው። እና እነዛን አምጥተው እንዴት ተመልከቱ እንግዲህ ለክርስቶስ የሚገባ መሆኑን የሚገርመው አሕዛብ ናቸው። እንዴት አወቁ እላለሁ። ይገርመኛል። እና ወደዚህ ሲያመጡ እነዚህ የአምልኮ ጋር የተያያዙ እንደው እነዚህ ያቀረቡለት እንዴት አወቁ? አያችሁ፣ እግዚአብሔር ማንኛውንም ታውቃላችሁ፣ አብርሃምን አሕዛብ እያለ ምንም ነገር ስለ ወንጌል ሰምቶ የማያውቅ የጣዖት አምላኪ ልጅ ሁኖ ምን ሆነ ይላል የእግዚአብሔር ቃል። ከነዛ መካከል ከሀገር ከዘመዶች ተለይተህ ውጣ የሚል የእግዚአብሔር ድምፅ ሲመጣ ግን ሲመጣለት ጥሎ ወጣ ይላል። በጣም ይገርመኛል። እንዴት ወንጌል አያውቅ ከዛ በፊት የእግዚአብሔርን ቃል። የእግዚአብሔር ድምፅ ያሸንፋቸዋል። ቀጥሎ ያሉትን ዝም ብዬ በቃሌ ልናገርና ወደ ጸሎት እንምጣ። ተመልከቱ። እዛ ቀጥሎ ስትመለከቱ እነዛም በህልም ተረድተው ወደ ሄሮዶስ ሳይመለሱ ሄዱ ይላል። እንደገናም ደግሞ ዮሴፍና ማርያምንም ደግሞ ልጁን ይዛችሁ ወደ ግብፅ ውረዱ አላቸው። በደንብ አዳምጡኝ። የወንድማችን ቢንያም ስለ ህልም፣ ህልምና ፍቻቸው የሚል መጽሐፍ አለ። ገዝታችሁ አንብቡ። አሁን እኮ ብዙዎቻችን በዚህ ዘመን ታውቃላችሁ፣ ራሱ ምን እንደሆነ ታውቃላችሁ? የብዙዎቹ ችግር ምንድን ነው ብትሉኝ፣ እግዚአብሔርን ስንጸልይ ስለማንሰማው ያስተኛና በህልም ግማሹን ያስቃዣዋል፣ ግማሹን ደግሞ ይናገረዋል። ብዙዎቻችን አሁን የሚናገረን ምክንያቱም ትንቢትም ተናግሮን አንሰማውም፣ አንታዘዘውም። ስለማንታዘዘው ስለዚህ ብዙዎቻችን በህልም ያስደነግጠን። ህልምና ራእይ የእግዚአብሔር ባህሪ፣ እግዚአብሔር የሚገለጥበት ነው። ታውቃላችሁ፣ ብዙ ጊዜ ህልምና ራእይ ሰዎች ሁሉም ውሸት ይመስላቸው አይደለም። ስራ ብዛት የሚታይ አለ ይላል የእግዚአብሔር ቃል። ነገር ግን እንዳውም በጣም ከባድ ነገሮች ምንድን ናቸው ብትሉ ሳይቀሩ የሚፈጸሙ ህልሞች ናቸው። እንዳውም አንዳንዱ አደጋ ሊደርስባችሁ ከሆነ ካልጸለያችሁ እንኳ ያን አደጋ ራሱ እናንተ ላይ ይመጣል። ለምን? ቀድሞ ነው የሚነግረን። ተመልከቱ፣ አያችሁ፣ ባጭሩ ላንሳላችሁ። አሁን እነዚህ ሰብአ ሰገሎች አሁን ወደ ሄሮዶስ ቢመለሱ እነሱንም ኢየሱስንም ይገል ነበር ሰውየው። ምክንያቱም ባለማግኘቱ ከዛ በኋላ ህፃናት 2000 ህፃን ነው የገደሉ። ታውቃላችሁ፣ ታሪኩን ወደ ታች አንብቡት። ሄሮዶስ ማለት ነው። ልክ ያን እነሱ የጠየቀበትን ዘመን ጠይቆ በዛ እድሜ ያሉትን በሙሉ ጨረሳቸው ይላል። በኤርምያስ የተነገረው በራማ ራሄል ራሱ ስለ ልጆቹ አለቀሰች ይባል ይፈጸም ዘንድ ይላል። በኤርምያስ ላይ የተጻፈውን እዛ ላይ ሲፈጸም ታያላችሁ። እና ብዙ ጊዜ ህልምና ራእይ ስታዩ ማድረግ ያለባችሁ ልንገራችሁ። አንደኛ እንደ ራሱ ተነስታችሁ ጸልዩ፣ ጸልዩ። ሌላው እንደገና ደግሞ ጾም ጸሎት ልመዱ። አሁን በቀደም አለም አንቺ ትነግሪኝ ነበር የሆነች በዚህ በጾም ጸሎት ጊዜ የሚገርማችሁ የሆነ የኢሚግሬሽን ጊዜ የተያያዘ ችግር የነበራቸው ሰዎች፣ በቃ ሊባረሩ የነበሩ ሰዎች በቃ በዛ በጾም ጸሎት ጊዜ ተገለበጠ የሚል ነገር ውስጥ የመጣለች። እንትኑን ሁሉ ገልብጣ አንስተዋለች። ወረቀቱን ገልብጣ ፎቶግራፍ አንስተዋለች። አያችሁ፣ እንጹም፣ እንጸልይ። ምን ጅም ሄዶ ራሱ አስረገጠን። ምንም እኮ ጅም እየሄዳችሁ ገንዘብ ማውጣት የለባችሁ። እኔ 5 ሳንቲም አውጥቼ አላውቅም። በቃ እንልመድ። አሁን አንዳንድ እንኳ እስከ New Year እንቀጥል ያላችሁ አይደል? Christmas በልታችሁ ከዛ በኋላ ቀጥሉ። አለንም እንቀጥል በግላችን ማለት ነው። ምክንያቱም ህልምና ራእይ ትንቢቶች ሲመጡልን እግዚአብሔር ሆይ ምንድን ነው በሕይወቴ እንድታደርግ ይሄ የተናገርከኝ ነገር እንዲፈጸም ብላችሁ ጸልዩ። እግዚአብሔር ያመለክታችኋል። ምክንያቱም የሚናገር አምላክ ነው። አያችሁ፣ የሳምሶን እናት እባክህን እንደገና ተገለጥልን አለችው። ባሏ አላምንም አለ። እኔ እኮ አንዳንድ ጊዜ የወንዶች ችግር እኮ፣ ወንዶች ታውቃላችሁ፣ ወደ church ለማምጣት ችግር ነው፣ ራሱ ለማገልገል ችግር ነው። የትም ቦታ እኮ ታውቃላችሁ። በቀደም የመስጊዱም ሰው ሲናገር ሰማሁ። እንዴ ወንዶች ነው እኮ መጣ መስገድ ያለባችሁ ተዋል። ለምን? ከእነሱም ሴቶች ብቻ ስለሚመጡ ማለት ነው። እህቶቼ ወንድሞቼ፣ ኢየሱስ እኮ ከሙታን ሲነሳ ታውቃላችሁ፣ መጀመሪያ ያዩ ሴቶች ናቸው። ጌታ ሲመጣ እኮ ልንቀር እንችላለን። ምክንያቱም ባል ይሄ ሊቀር ይችላል ወይም ሚስት ልትቀር ትችላለች። ይሄ መጽሐፍ ቅዱስ የሚናገር ነው፣ ኢየሱስ የተናገረው ነው። ባል ይወሰዳል፣ ሚስት ትቀራለች ይላል። ሚስት ትወሰዳለች፣ ባል ይቀራል ይላል። ለእግዚአብሔር ነገር sensitive ነው። ብዙዎቻችን በቃ ችላ ስለምንል ማለት ነው። ችልተኛነት አንዱ አደጋ ነው በዚህ ዘመን ራሱ። ለምን ህልምና ራእይም ራሱ ስናይ አይ ይሄ ተው በቃ የተለመደ ነው እንላለን። ግን እንጸልይ። ከጸለይና አሁን የሳምሶን እናት ምን አለች መሰላችሁ? እግዚአብሔር ሆይ እንደገና ተገለጥልን አለች። በጣም እኮ አስተዋይ ናት። ተገለጠና ለልጁ የሚደረገውን በሙሉ ነገራቸው። በደንብ አዳምጡኝ። የወንዶችን ባህሪ በደንብ ልንገራችሁ። ምክንያቱም 1276 ሰው counsel ሳደርግ ባህሪያችሁን በደንብ አውቀዋለሁ። ምንም አልነግሩኝም። ባለፉት 40 ዓመት አውቀዋለሁ። የአበሻን ወንድ ባህሪ፣ የኤርትራን፣ የኢትዮጵያን ተመልከቱ። ምን ከዛ በኋላ ይህን ሁሉ ነግሯቸው ልጁ እንደዚህ ነው፣ ጸጉሩ እንዳይላጭ፣ የሚበላው እንደዚህ ነው፣ እንደዚህ እንዳትጠጣ ተብሎ ተነግሮ ከዛ በኋላ መልአኩ ተለያቸው ይላል። በቃ ኢየሱስ ነው እዛ ቦታ ላይ የተገለጸላቸው፣ ተለያቸው። ከተለያቸው በኋላ ምን እንዳለ ታውቃላችሁ? ሊገለን ነው አለ። የሚወለደው ልጅ እንዴት እንደሚያሳድጉ ተናግሯቸው ሊገለን ነው። ተመልከቱ፣ ከማመን የዘገዩ ናቸው ወንዶች ራሱ። አቤት መገላመጥ ጀመራችሁ አይደል? መጽሐፉ የምለውን ነው የምናገረው። እንዴ ከራሴ ቢሆን እንኳን ብገለምጡ ጥሩ ነው። ስቀልዳችሁ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ምን ማድረግ አለብን? ለዛ ለተገለጠልን ነገር ልንጸልይ ይገባል። አያችሁ፣ ኢየሱስ ዛሬ በሕይወታችን ማን ነው? እውነት ይሄ ኢየሱስ ዛሬም በእኔና በእናንተ ሕይወት ውስጥ ራሱ ሊወለድ ይገባል። እንጸልይ። በቃ ይሄ ኢየሱስ በሕይወታችን ስፍራ እንዲኖረው ያስፈልጋል። እንደገና ደግሞ እንዳልኳችሁ ማድረግ ካለብን፣ መታዘዝ ካለብን፣ ለጌታ መታዘዝ ካለብን እሱን በማምለክ፣ እንደገና ደግሞ እሱ የሚያስባቸውን ለእሱ ዋጋ የሚከፍሉትን ሰዎች አስቡ። ምክንያቱም ድሆች ሁል ጊዜ ከእናንተ ናቸው ያለው ኢየሱስ ነው። ጌታ ይባረክ። አላችሁ ጌታ ኢየሱስ ክርስቶስ እንደ ግል አዳኝ ምናልባት አድርጋችሁ ያልተቀበላችሁ ካላችሁ፣ እዚህ ቀደም ይህን ውሳኔ ያላረጋችሁ ሰዎች ካላችሁ፣ በኦንላይን የምትከታተሉ እዚህ ውስጥም ያላችሁ ካለ እጃችሁን አሳዩ። ይህን ውሳኔ ያላረገ ሰው ካለ፣ ይሄ የተናገርኩት ነገር ሁሉ በሕይወታችን የሚሰራው ሕይወታችን ስንሰጠው ነው። አላችሁ? እሺ፣ ሁላችን ጌታን የምናውቅን ማለት እንጸልያለን። ሁላችንም ቁመን እንጸልያለን። እስቲ ይሄ አማኑኤል ከእያንዳንዳችሁ ጋር የሆነው ኢየሱስ፣ በውስጣችን ያደረው የእግዚአብሔር መንፈስ፣ የክርስቶስ መንፈስ፣ እግዚአብሔር ራርቶልን ልጆቹ ያደረገን እግዚአብሔርን ልናመሰግን ይገባል። እግዚአብሔር አባታችንና አምላካችን ሆይ እናመሰግንሃለን፣ ይህንን ምስጢር ስለገለጥክልን። እነሆ ጌታ ኢየሱስ ክርስቶስ እግዚአብሔር አምላክ ሆይ ያወላለዱ ነገር ይገርመናል። እነሆ ጌታ እግዚአብሔር አምላክ ሆይ በድንግል በሰው የማይቻል ነገር አድርገሃል። ለእኛም ጌታ ሆይ ዳግም መወለድ የሚለው አይገባንም። ነገር ግን ጌታ እግዚአብሔር አምላክ ሆይ ልጆችህ ያደረከን በዚህ ምስጢር ነው። ሞኝነት በሚመስል ተቀበልከን፣ ልጆችህ አደረከን። እግዚአብሔር አምላካችን ሆይ በኢየሱስ ስም እናመሰግንሃለን። ክብር ለአንተ ይሁን፣ ምስጋና ለአንተ ይሁን። እግዚአብሔር ሆይ ሕዝብህ ይባረክ። እግዚአብሔር ሆይ አንተን በማወቅ ይባረክ። እግዚአብሔር ሆይ ወደ አንተ በመቅረብ ይባረክ። እግዚአብሔር ሆይ በጥበብ በማስተዋል ይባረክ። እግዚአብሔር የዘላለም አምላክ የማኅፀኖቻችን ፍሬ ይባረኩ። እግዚአብሔር ሆይ ዘመናቸው ይባረክ። እግዚአብሔር አምላካችን ሆይ እናመሰግንሃለን። በዚህ ቤተ ክርስቲያን እየተደረገ ስላለው ስለ እያንዳንዱ የአገልግሎት ዘርፍ እግዚአብሔር አምላካችን ሆይ ከሕፃን እስከ አዋቂዎች እግዚአብሔር ሆይ ክብር ግን ላንተ እናመጣለን። ክብር ላንተ ይሁን፣ ምስጋና ላንተ ይሁን በጌታ በክርስቶስ ኢየሱስ ስም። እግዚአብሔር አምላካችን ሆይ ደግሞ በዚህ እግዚአብሔር አምላክ ሆይ በሚኖረው እግዚአብሔር አምላክ ሆይ መቼ እንደተወለድህ ቀኑ ባይታወቅም እንኳ እግዚአብሔር ሆይ እንደ መታሰቢያ ሁኖ እግዚአብሔር ሆይ በየቦታው የሚደረገው ነገር ለአንተ ክብር እንዲሆን እንጸልያለን። እግዚአብሔር አምላክ የምናረገው ነገር ሁሉ፣ የምንሰጠው ስጦታ ሁሉ፣ የምንቀበለው ሁሉ እግዚአብሔር አምላክ ሆይ አንተን እንድናመሰግንበት፣ አንተን እንድናከብርበት ከስጦታ በላይ የሆነውን ሕይወት ሰጥተህናልና እግዚአብሔር ሆይ ይህን እያሰብን አመስጋኞች እንድንሆን ጸጋህን አብዛልን። ሁሉ ለክብርህ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።